አሰሩት።
ኪያ አያስሩትም፣ በእግዚአብሔር አያስሩትም፣ በቃ አያስሩትም።
በደንብ ያስሩታል። የሆነ ነገር ለምን አያስሩትም? እንዲህ ህጉን እኮ እናውቀዋለን።
የት ያገኙታል? የት አግኝቶ ነው የሚያስሩት? እዚህ ጋር እኮ ነው ፍንክቷ። በቃ እኮ ደህና ናት እኮ ተፈነከተች፣ ደማ። እንዴ ሰው ልጅ አይደማም እንዴ? አይቆስልም እንዴ ሰው ልጅ?
እንዲህ ነው የወደቀችው
እኮ ታዲያ ደህና ናት። በቃ ታሸገላት በስነ ስርዓት።
ሰው ደግሞ ያስፈራል። የሆነ ሰው እኮ አልከሰሰ ማለት ራሱ የሆነ ነገር ሊያደርግ ይሆናል። ያደረጉት ነገር ልክ ላይሆን ይችላል። ግን በቃ እሷ እንድድን ጸልዩልኝ። ምክንያቱም ያደረገው ነገር ልክ አይደለም። በእምነት አንድ ነገር ሆነች ማለት እንኳን እሱ እኔ ራሴ መቼም ራሴን ይቅር አልለውም። ከውስጥ ሆኖ ቢያጠቁት የሆነ ነገር ወይ አጥር ላይ ምናምን አግኝቶት ቢመቱትስ?
ምንም ማድረግ አይችልም። አይችሉም፣ አይችሉም። በቃ እኛስ ምንድን ነው የምንሰራው? ኪያ
ቢላው ምን ልታረገው ነው? ቢላው ምን ልታረገው ነው? እና ምንድን ነው የምታረገው? ጅል ነህ እንደ አንተ። ይቺ ልጅ የሆነ ነገር ነርቫን የሆነ ነገር ነክታ ከሆነ መቼም ነው ይቅር ማለት ነው።
አንተ ሰው እንደዚህ እስከሚሆን ድረስ እንዲህ እስኪደማ ድረስ
ስማኝ፣ እኔ አስቤ አይደለም፣ በቃ አስቤ አይደለም።
እሺ ምን አደረገች? ቆይ ምን አድርጋ ነው እንደዚህ ያደረካት?
ተጫወተችብህ እኮ አንተን ለመፈለግ እዚህ ድረስ አትመጣም። እሺ
በጣም ጉድ ሰርታኛለች። እኔ ሁሉም ነገር ይቅር፣ በቃ ሁሉንም ነገር ትቼዋለሁ። ብቻ
ብትጫወትብህ እኮ ምንም አሰራም እዚህ።
ከዚህ ቤት እንዳትሄድ፣ የትም እንዳትወጣ፣ ይሄን በር እንዳታልፍ።
ሲጀመር የአንዋርም የአንቺም የቶፋም ጥፋት ነው ይሄ ሁሉ እንዲገባሽ። እሺ ኪያ፣ እኔ አልፈልጋትም፣ አልፈልጋትም።
ካልፈለካት እንዲሁ መተው ትችላለህ።
እሺ
የሰው ሰው እየመታህ አይደለም። እሺ የምታወራው
አላውቅም፣ አላውቅም። ደህና መሆኑን ገደልካት እኮ ምን ታደርጋት? በቃ
ንገራት፣ ቁልፉን ስጠኝ እሄዳለሁ።
የማን የት ነው? ለማን ነግራት?
ማን እንደሚበልጥ እናያለን። አትሄድም።
አክብሬሽ ነው ዝም ብያለሁት።
ናቀኝ እስቲ ልሂድ። በመረበሽ ሁሉም ነገር የሚገባ ሰው ይኸውና፣ ስነ ስርዓት ይኑር። እመብርሃንን ስነ ስርዓት ይኑር።
ምንም አትሆኑም። በቃ እሄዳለሁ።
አብሮ ካሜራው
ለምን በቃ በእናታችሁ
መብራት ስላለበት ነው። ኪያ ነይ ነይ፣ እንድታወሪኝ እፈልጋለሁ። እንዴ በዚህ ልክ እንዴት እንደዚህ ሊሆን ይችላል? ኪያ ማውራት አለብን። በቃ
ምንም ልናወራ የምንችለው
በቃ ማውራት አለብን፣ ግዴታ ነው። እንዴ ልጁ እኮ የማይሆን ጣጣ ውስጥ እኮ እየገባ እኮ ነው። እንዴ ወንድምየው ከሰሰው ማለት እንዴት ነው የምታስቢው አንቺ?
ጣጣ ውስጥ ያስገባሁት እኔ ነኝ።
ምንድን ነው ጣጣ ውስጥ የምታስገቢ? መጀመሪያ ግን ማውራት አለብን ነው በቃ ቢያንስ እንኳን ያለውን ነገር እንዴ አሁን ቆልፌበት ነው የመጣሁት፣ ቆልፌበት ነው የመጣሁት። ያለውን ነገር በስነ ስርዓት እናውራበትና ከዛ የሚስተካከልም ነገር ካለ ማስተካከል ይሻላል። ኪያ በዚህ ሁኔታ ከቀጠለ ይሄ ልጅ የሚቀጥል አይነት አይደለም።
እሺ ምን ላድርግ እኔ?
እና ታዲያ ከማይሆን ሰው ጋር እኮ ነው እየተጋጨ ያለው።
እሺ ልግደለው? ምን ላድርግ? በገብርኤል እሺ ምን ላድርግ?
እሺ ምንም አይነት መፍትሄ የለውም ነው? እሺ እኛ የምናቀርብለት ምንም አይነት ነገር የለም። ከኛ ቢያንስ በቃ የምትሄጂውን ያህል ሄደሻል አይደለ? ቢያንስ እንኳን እኛ ማስተካከል የምንችለው ነገር የለም ኪያ። ቢያንስ እንኳን ቢያንስ አውርተን የሆነ ነገር መፍትሄ መስጠት አንችልም ለዚህ ልጅ ነው።
በቃ አንዋር ይምጣና ይፍታልኝ። ሁሌ ችግሮች የሚፈታልኝ አኑ ብቻ ነው።
አንዋር ብቻ ምን ኃላፊነት አለብን? እኛም እኮ ኃላፊነት አለብን ኪያ። እንዴ በዚህ ልክ ሊሆን አይገባም።
ጸልዩልኝ በቃ
እኮ እንዴ እና ታዲያ ፈጣሪም እኮ ካላወራሽበትም የሆነ ነገር እኮ መፍትሄ ካላመጣሽ እኮ ያ ብቻ የሆነ ነገር አድርጊ። አሁንም የሆነ ነገር ያስፈልጋል። በቃ የሆነ ነገር ያስፈልጋል። ቢያንስ ወንድምየው የምናስቆምበት ነገር ያስፈልገናል። ግዴታ ነው፣ የግዴታ ነው። በዛ ልክ እንደዛ ሆስፒታል መረበሽ፣ በዛ ልክ በዘበኛ ተይዞ እስከ መውጣት
ምን ሊያደርግ ይችላል?
እሺ እኔ ቢያንስ እንኳን እኔን አያውቀኝም ልበል። ተርተሽኛል። እኔን አያውቀኝም። እኔን እኮ እንዴት ሊያደርገኝ እንደነበር እኮ አልገባሽም። ኪያ በጣም ብዙ ሰው ነበር እዛ ጋር አስቢ። ሆስፒታል መረበሽ ምን የሚሉት ነው?
ሰውዬው ኃይለኛ እንደሆነ በፊት ነግራኛለች፣ ግን ደግሞ በጣም ነው የሚወዳት።
ግን አንድ ነገር ደግሞ ልንገርሽ፣ የፈለገ ኃይለኛ ቢሆን ነው የምልሽ ምንም ነገር ሊያመጣ አይችልም። በእርግጥ በቃ በህጉ መሰረት ምንም ህግ እኮ አለ እኮ እዚህ
በህጉ መሰረት እኮ መከሰስ ይችላል። ሴት ላይ እኮ ነው እጁን ያነሳው።
ገብቶኛል፣ ገብቶኛል። ኪያ ሳይገባኝ እኮ ቀርቶ አይደለም እኮ በቃ ግን መፍትሄ የምናበጀው ነገር ካለ መፍትሄ እናበጅለታለን። አለቀ። ምክንያቱም የሆነ እንደዚህ የሆነ እኔ አልችልም። እግዚአብሔርን ኪያ እንደዚህ አይነት ነገር ውስጥ ገብቶ ችላ ማለት ይከብደኛል። እንደኔ ነው የምልሽ።
እኔ ችላ እያልኩት ነው የሚመስለው።
አይደለም ኪያ፣ እንደሱም ብዬ አልኩ አይደለም። ግን ቢያንስ የሆነ ነገር እንፍጠርለት በቃ። እሱም እንዲህ ተጨንቆ አይመጣውም፣ ጭራሽ አይመጣውም ኪያ፣ በቃ ጭራሽ።
ቆይ ምንድን ነው የተፈጠረው? እያንዳንዱን ነገር ብትነግረኝ ደስ ይለኛል። ቢያንስ በዛ መሀል በአንዱ ክፍተት መሀል የሆነ መፍትሄ አናጣ።
ትዝ ይልሃል ባለፈው እንደምትወደው ነግራኝ ምናምን ነገር፣ ከዛ በኋላ የተፈጠሩትን ነገሮች ታውቃቸዋለህ። ቪዲዮዎች ላይ አይተሃቸዋል አይደል?
አይቻቸዋለሁ።
በምን እዚህ መታ ራሷ ልታጠፋ ሞክራ ነበር። እሱ አልፈልግሽም ብሏት ማለት ነው። እሺ ችግር የለውም እሱ ተወው። ትላንትና ይኸውልህ አውርቼው በምን ራሷ ልታጠፋ ነበረ ዮና ስለው እና ቪዲዮቹን Photoshop የነበሩትን ቪዲዮዎች በሙሉ አሳየሁት። ልክ ሳሳየው ተጸጸተ በስራው። እሺ ላግኝሽ፣ በቃ ላግኛት። እንደውም ያለኝ የዛን ዕለት ላግኛት ነው፣ የዛን ዕለት ማለት ነው። እኔ እምቢ ብዬው ነው በቃ በንጋቱ ታገኛታለህ። ምክንያቱም ሁኔታዋ ጥሩ አልነበረም። የወሰዳችው ሙሉ ሙሉ ፓራስታሞል የወሰደችው ሙሉን ማለት ነው። እዚህ የሆነ ያለን አስወጣላት ሞከርን። ከዛ በኋላ ደግሞ ሆስፒታል ከአኑ ጋር ይዘናት ሄደን በጣም ብዙ ነገሮች ተፈጥረዋል።
ልጅቷም ራሱ ጉዳት አለባት፣
ጉዳት አለባት። አይተሃታል እንዴት ከስታ እንዳለች እንዴ! ሰው ልጅ ይሄን ያህል ይሆናል እንዴ? ከዛ እሺ ላግኛት አለኝ። እኔ እኮ እያታለለኝ ይሁን ምን እያደረገ እንደሆነ እኮ አልገባኝም። ላግኛት በቃ እሺ ይቅርታ አምኖኛል እኮ ያንን ነገር አይቶ አምኗል። Photoshop እንደሆነ አምኗል። አየህ፣ ከዛ በኋላ ያንን እንዳመነ ካወቀ በኋላ ነው ቃላ እነዛን ሜሴጆች የላከለት። ያንን message አየህ። ከዛ በኋላ ይገናኛሉ ብዬ ዛሬ ገብርኤልን ነው የምልህ ቀጠሮ አስይዤ ቆንጆ ቦታ ላይ አብረው ራት እንዲበሉ እንዲገናኙ ምናምን ነገር እኔ አገናኝቻቸው ብቻ ከምንቴ ጋር አኑን ለማግኘት እያልኩ ነበር። ምንቴ አኑ ናፍቆኛል ዛሬ በቃ አኑን ነው የማገኘው ምናምን ነገር እያልኩኝ ነበር ሀሳቤ ሁሉ የነበረው ማለት ነው። ከዛ በኋላ መጣ ጥምጥም ብላ ስታቅፈው ራሱ አንተ እንደ ሰው አልቆጠራት። እሺ አቤት ሰላም ነው አላት። እንደዚህ ትላንትና እንደዛ excited ሲሆን የነበረ ሰውዬ እኔ ባህሪው ራሱ
እሺ መሀል ላይ ምን የተፈጠረ ነገር አለ? አሁን ለምሳሌ እንደዛ አይነት ስሜት ሊሰማው የሚችል የሆነ ነገር ቢኖር
እኔ ምን አውቃለሁ? በቃ message ኦቹን ነው ያየው። ከዛ በኋላ ቃላም ነው የሚሆነው ያ ጓደኛው ሁለቱን ለማጣላት የሞከረው ነው።
እሺ message ኦቹን ማን የላካቸው?
ሌላ ማን ነው?
ለዚህ የዚህ ሁሉ ነገር መንስኤ እሱ ነው።
አዎ እሱማ እሱ ነው። በደንብ አድርጎ እሱ ነው።
እሺ ሌላስ? ሌላ የምትነግሪኝ ነገር አለ? አይ መሄድ ያለብኝ ቦታ በሙሉ እሄዳለሁ።
የትም ልትሄድ አትችልም። አንተም ችግር አትፍጠርብኝ። አንተም ድጋሚ
ዮና እንደዚህ ሆኖ እኮ መተው እኮ አንችልም።
አንተም ችግር አትፍጠርብኝ። አሁን ይኸውልህ ብቻ ብቻ አላ
ምክንያቱም የዚህ ሁሉ ነገር መንስኤ ቃላብ ከሆነ ነው ምን እየነገርኩሽ ነው ኪያ። የዚህ ሁሉ ነገር መንስኤ ቃላብ ከሆነ ከቃላብ ራስ አልወርድም እኔ ኪያ እየነገርኩሽ ነው። ተርተሽኛል። ከቃላብ ራስ አልወርድም።
ልታሳብዱኝ እንዲያሰባችሁ
እሺ ለምን እንደዚህ ማድረጉ አስፈለገ? ኪያ አናግሪኝ። ለምን እንደዚህ ማድረጉ አስፈለገ?
አንተ ችግር አለ።
ምንም ችግርነቱ አይደለም። እና ታዲያ እንደዚህ ሆኖ እንዴት ነው የምንተወው ኪያ?
እሺ ምን ላድርግ? ምን ላድርግ? የት ልውሰደው? የት ልቅበረው? እሺ የት ልውሰደው?
ችግር የለውም በቃ አሁን እዚህ ይቀመጥ።
እሺ የት ልውሰደው? አሁን ስልክ ስደውል ስደውል ስልክ አያነሳልኝም። አንተ ደግሞ
እዚህ ይቀመጥ፣ እዚህ ይቀመጥ። እሺ እዚህ ይቀመጥ። መቀመጥም ካለበት እዚህ ይቀመጥ፣ እዚሁ ይረፍ። ምክንያቱም ያንን ሰውዬ አሁን ያለበትን ሁኔታ ምንም አውቀው ነገር የለም። ከዛ ሆስፒታል ወጥቷል። ከዛ ሆስፒታል ወጥቷል።
አርፎ በተቀመጠ ልጅ እኔ ነኝ እዚህ ችግር ውስጥ የከተትኩት።
አይደለሽም። በቃ ለእሱ የሚያስፈልገውን ነገር አድርገሻል። በቃ አለቀ። ምክንያቱም በሱ
ይስማማሉ ብዬ ነው። እኔማ ይሆናሉ ይሳካላችኋል ብዬ እኮ ነው። እኔ እኮ ፍቅሩን ያገኛል ብዬ ነው። አዎ እወዳታለሁ ብሎኛል። የሚወዳትን ሴት በተራ ነገር አይጣት ብዬ እኮ ነው እዚህ ጉድ ውስጥ የከተትኩት።
በቃ ረጋ በይ አሁን አንቺ።
እንዴት ነው እሺ የምረጋጋው? የሆናን ካሰሩት ምንድን ነው መሆኑ? እኔ
እንዴት ያስሩታል? ኪያ እንዴት ያስሩታል?
ልጅቷ እኮ ነች ያስሩታል። ማርያምን ያስሩታል።
በቃ እሺ፣ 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 በቃ ኪያ በቃ ረጋ በይ። ምንም አያስሩት። ማንም እዚህ መምጣት አይችልም። በቃ አለቀ።
እሷ ራሱ በጣም ነው የምታሳዝነው። ከምነግርህ በላይ በጣም ነው የምታሳዝነው። እዚህ መታ ኩርምት ብላ ተኝታ ራሷን ለማጥፋት ሞከረች። ተይ እሺ ተረጋጊ፣ እኔ አገናኝሻለሁ ብዬ ተስፋ የሰጠኋት እኔ ነኝ። በተቻለኝ አቅም እኮ ለማድረግ ሞከርኩኝ፣ ግን ያን ቃላ የሚባለውን ልጅ እንደ ሰላም በቃ ልችላት አልቻልኩም።
እሺ ሁሉ ነገር ማለቅም ካለበት አሁን እንጨርሰዋለን። በቃ መጨረስ ያለብንን በሙሉ መጨረስ አለብን። አለቀ። ቃላብ የሚመጣ ከሆነ ቃላብን መጥቶ ያለውን ነገር በሙሉ መጨረስ አለብን።
ይጋደላሉ፣ ይጋደላሉ። ልጅቷ ታሳዝናለች። ሁኔቷ ያሳለፈችው ነገር እንዳለ የሚያሳዝን ነገር ነው። ግን ደግሞ በቃ አሁን ወንድምየው ካገኘው ራሱ የሆነ ላይ አይለቀውም።
እሺ ቢያንስ የዮናን ጉዳይ እኔ መጨረስ አለብን።
እንዴት እሺ እንጨርሰዋለን?
በቃ አለቀ። የቃላብን ጉዳይ ቃላብን ይዞ አምጥቶ ያለውን ነገር በሙሉ ማስረዳት ነው።
ገብቶታል እኮ ዮና እኮ አሁን እኮ እውነታው ገብቶታል። ግን ደግሞ አሁን በእምነት የሆነ ነገር ከሆነች ዮናን አይለቀውም ወንድምየው። ዮና እንኳን ዮና እኔ ራሱ ዮናን አልለቀውም። ያቺ ምስኪን ልጅ እሱን ወዳለሁ ብቻ ስለብላ ስለተንከራተተች እኮ እንደዚህ መሆን የለባትም አይደል እንዴ? ጭንቅላቷ እንዴት እንደደማ አይተዋል። በእኔ ምክንያት እኮ ነው። ቢቀርብኝ ምን አለ በቀረብኝ ኖሮ ምን አለ ታይ በተባልኩ ሰዓት ላይ በተውኩኝ።
እንደዛ ብለሽ እንኳን አታስቢ። ምክንያቱም የተፈጠረው ነገር በሙሉ ተፈጥሯል። አሁን ላይ ምንም ማድረግ አይቻልም። አለቀ። ግን ዮናን ይሄን ሰውዬ በማያገኝበት መልኩ የሆነ ቦታ ላይ መደበቅና መያዝ አለብን ነው። በቃ በቃ እዚህ እኮ ማንም እኮ አያውቅም እኮ በቃ እኔ ራሱ ተደብቄ የመጣሁት ኪያ ማንም አያውቅም።
እንደብቀዋለች።
እዚህ በቃ እዚህ መቀመጥ ይችላል። የተወሰነ ጊዜ እዚህ መሆን ይችላል። በቃ አለቀ። ቢያንስ ያን ነገር fix እስክናደርገው ድረስ።
እሺ ልጅቷ ያን ነገር
አትሆንም፣ ምንም አትሆንም። በቃ አሁን እኮ እኔ እየነገርኩሽ ነው ኪያ፣ ምንም የምትሆነው ነገር የለም።
ጎርቷታል፣ ቤካ መድኃኒቱ ራሱ ጎርቷታል። ለትንሽ ጊዜ እረፍት አድርጊ ብሏታል።
ያን ያህል የሚያደርሳት ነገር የለም እያለ ነው። አሁን እኮ የወንድምየው መጮህ እኮ ነው እኮ የሁሉ ነገር
እኮ እኔ ያስፈራኝ እኮ ያ ነው። ከክፍለ ሀገር ነው የመጣው እሱ ሰውዬ። አሁን ልግደለው ቢልስ?
ለምን ነው የሚገለው? ማን ስለሆነ ነው የሚገለው?
አለ እኮ ስንት ነገር አለ እኮ።
እኛስ ቆመን እናየዋለን እንዴ እሱን ሲገል?
እና በእኔ ምክንያት ሁላችሁም ልትጨርሱ ማለት ነው።
ብቻ ግን አሁን ያለውን ነገር በሙሉ
ምነው በቀረብኝ፣ ምነው ባላደረግኩት፣ ምነው የዛኔ እጄን በሰበረው ኖሮ፣ የዛኔ እንደዛ ሳስብ ኖሮ ምነው በቀረብኝ ኖሮ። በቃ እናንተም ጸልዩልኝ። ምንም ነገር ማድረግ አልችልም ማለት ነው። ምንም በቃ እኔ ተንቀልቃላ ልሆን እችላለሁ ምናምን ነገር ያደረግኩት ነገር ልክ ላይሆን ይችላል። ግን በቃ እሷ እንድድን ጸልዩልኝ። ምክንያቱም ያደረገው ነገር ልክ አይደለም። በእምነት አንድ ነገር ሆነች ማለት እንኳን እሱ እኔ ራሴ መቼም ራሴን ይቅር አልለውም። እቺ ልጅ ሁለቴ ነው ከሞት የተረፈችው። አሁን ደግሞ ድጋሚ በእኔ ምክንያት እንደዚህ እንድትሆን ጭራሽ ነው የማልፈልገው። ይኸውና እንደዚህ እየሆነ ነው። እሱ ራሱ በአጥር ዘሎ ሉጣ እያለ ነው።
በቃ አሁን ረጋ በይ ኪያ። አንቺም ደግሞ ድጋሚ ኪያ ረጋ በይ በቃ ኪያ። እሺ በቃ ምን የምትችይውን ነገር በሙሉ አድርገሻል። አ ለሱ ጥሩ ነው ብለሽ የምታስቢውን ነገር አድርገሻል።
ጥሩ አልሆነም እንጂ
በቃ ዋናው ጥሩ አይሆንም አይደለ? ወደፊት ጥሩ ይሆናል። አለቀ። አሁን የተበላሹ ነገሮች ሊኖሩ ይችላሉ፣ ይስተካከላሉ። አለቀ። ምክንያቱም ያላለፍናቸው ችግሮች የሉም እስካሁን ድረስ አይደል እንዴ? ወይስ በእሱ አትተማመኝም? ተርተሽኛል።
ችግር እንዳይመጣ
ምንም ችግር አይመጣም። በቃ ችግርም ከመጣ ማለፍ ነው። አለቀ። ችግርም እኮ ሲመጣ የራሱ መፍትሄ ይዞ ነው የሚመጣው። አለቀ። ተርተሽኛል። በቃ ያለውን ነገር በሙሉ ማውራትና ያለውን ነገር ተሰብስበንም ቢሆን ጉዳይ ቶሎ መጨረስ ነው የሚሻለው። ምክንያቱም ከሷ አሁንም ቅድም እንዳየሽው ነው፣ በጣም ነው የሚወዳት። በቃ እሺ ምን እናድርገው? በቃ የሚወዳት ከሆነ ደግሞ አብረው ይሆናሉ። አለቀ። አብረው ይሆናሉ። ማንም ላይ ስማማ ይችላል። በቃ አብረው ይሆናሉ። አለቀ። ምክንያቱም ጦሳቸው አሁን ይሄ ጣጣውም የመጣው አብረው የመሆናቸውን እድል ሊሆን ይችላል። አናውቅም። የፈጣሪ ስራ ምንም የምናውቀው ነገር የለም። ኪያ ተርተሽኛል። በዚህም እኮ ሊስማሙ ይችሉ ይሆናል።
የራስ ምታት መድኃኒት ነው ያደረኩት።
እዛ ይቆይ። እሺ በቃ ረጋ በይ።
ገና የአኗር ሲሰማማ ይገለኛል።
እንዴ ለምንድን ነው የሚገልሽ? ኪያ
ለምንድን ነው የማይገለኝ? ከዚህ በላይ ምን ላድርግ?
ምን እኮ
ደግሞ ተይ እያለኝ ነበር። ተይ በቃ ተይ፣ በራሳቸው የሚገናኙ ከሆነ ይገናኙ። አንቺ ግን ይሄን ያህል ማድረግ የለብሽም እያለኝ ነበር።
እሺ አንቺ ባታገናኛቸው ማን ያገናኛቸው ልጅቷስ ልጅቷስ በእምነትስ እንደዛ አርፋ ትቀመጥ ነበረ ነው ፈልገው መታ እንደዛ አርፋ ትቀመጥ ነበረ።
በቃ የራሳቸው ጉዳይ። ቢያንስ ሰላም ይቀመጡ።
ኪያ ቢያንስ በአንቺ በኩል ባትመጣ ኖሮ ቢያንስ ከዚህ በላይ እንደሚፈጠር አታውቂም ነበር ነው።
እሺ ምን ላድርግ?
በቃ ትክክል ያደረግሽው አለቀ። ትክክል ያደረግሽው ግን መስተካከል ያለበት ነገር ይስተካከላሉ። በቃ የሆነ ችግር ተፈጠረ በማላለቀ ሁሌ እኮ አልጋ ባልጋ አይሆንም እኮ እንዴ። ሁለቱም ደግሞ አዳዲስ ሰዎች ናቸው። በቃ ምንም እርስ በርስ አይታወቁም ያን ያህል አይደለ ነው አይደል? ያን ያህል ቆይተዋል ከተገናኙም አይደለ እንዴ?
2 ዓመታቸው
እና ታዲያ 2 ዓመት ሙሉ እኮ በጣም እኮ ትልቅ gap ነው። ቢያንስ እሱን ባህሪ ለባህሪ እስኪተዋወቁ ድረስ የተወሰነ ነገር እኮ ጊዜ ያስፈልገዋል።
የሆና አዲስ ባህሪ አምጥቶ አይደለም፣ አዲስ ባህሪ ኖሮትም አይደለም። በቃ ማንኛውም ሰው መቀበል እንደሚችለው ያህል ይቀበላል። አለቀ። መቀበል የሚችለውን ያህልም ይቀበላል። አለቀ። ከሚችለው በላይ ግን ልናስገድደው አንችልም። ተረድተሽኛል? በቃ ያን ያልፈልግም አለ። አሁን ግን አሁን እያየሽ እኮ ነው። አሁን እኮ ተቀይሯል እኮ አይደል? አፍቃሪነቱ መጥቷል እኮ። እሺ ምንድነው ማድረግ ያለብን ነው ዋናው point እኮ በቃ
የሚሰልበው እንዴ። እኔም እኮ አፍቃሪነቱን አይቼው ነበረ።
በቃ አፍቃሪነቱ እስካለ
ብሎ እኮ እየየ ሲል እኮ ነበርኩኝ አይደለ? ግን ደግሞ ልክ እሷን ሲያገኛት ጸብጸብ ይለዋል።
በቃ የድሮ ነገሩ አሁን እኮ እየነገርኩሽ ነው ኪያ። የድሮ ነገሩ maybe አሁንም እየመጣበት ሊሆን ይችላል ፊቱ ላይ ያልተረዳሽው እኮ እሱን ሊሆን ይችላል ኪያ። ለመቀበል ትንሽ ይከብደዋል። በቃ ግን ቢያንስ እንደምንም ብሎ እንዲቀበል ማድረግ እንችላለን አሁንም፣ ምክንያቱም ለሱ የሚበጀው ይሄና ይሄ ነገር ብቻ ስለሆነ ነው። ተረድተሽኛል? ይሄን ነገር ይበጀዋል ያለውን ነገር በሙሉ ለእሱ ጥሩ ነው ብለን የምናስበውን ነገር በሙሉ እናደርጋለን። ሌላው የራሱ ውሳኔ ነው። ደህና ነው፣ ምንም የሆነው ነገር የለም። በቃ እሱ ዝም ብሎ ነው የሚጨነቀው። ደህና አይደለችም ነው።
ካሰሩት
ኪያ አያስሩትም፣ በእግዚአብሔር አያስሩትም።
በደንብ ያስሩታል። የሆነ ነገር
በቃ አያስሩትም።
ለምን አያስሩትም? እንዲህ ህጉን እኮ እናውቀዋለን።
የት ያገኙታል? የት አግኝቶ ነው የሚያስሩት?
ከፖሊስ እየሸሸን እስከ መቼ ነው የምንቆጥለው? እኛ እኮ የሚዲያ ሰዎች ነን እንዴ። በሚዲያ ባለው ነገር ራሱ ያውቁናል። በደንብ አድርጎ ነው የሚለዩን አይደለም እንዴ?
እሺ ማንም እንደማያስረው ግን እኔ ቃል ልገባልሽ እችላለሁ።
ምን ልታደርገው ነው? ልታሸሸው ከሀገር ልታስወጣው?
የፈለገውን ነገር ይደረጋል። የፈለገ ነገር ኪያ፣ የፈለገውን ነገር ይደረጋል አስፈላጊ ከሆነ። ምክንያቱም ፈልጎት አይደለም ያጠፋው፣ ሳስበው ነው ያደረገው አይደለ? ግን ደግሞ ያደረገው ነገር ደግሞ ያን ያለ ክፋት አይደለም። ተረድተሽኛል? በህግ እኮ ሊያስቀጣው ይችላል። አይኑ እኮ ከህግ እኮ ሊያመልጥ
እኮ ይሄንን አያውቅም።
ላያመልጥ ይችላል እኮ ላያመልጥ ይችላል እኮ ኪያ።
የዮናን እኮ አብሾ እንዳለበት እንደሚናደድ እኮ
እሱ ነው ወንድምየው ነው።
እሷን እኮ እናናግራታለን ከተረፈች ነው። እሺ ደህና ከሆነች
ደህና ናት፣ ደህና ናት ኪያ።
እሺ ወንድምየው እንዴት ነው
ነው እኮ እዚህ ጋር እኮ ነው ፍንክቷ። በቃ እኮ ደህና ናት እኮ ተፈነከተች፣ ደማ። እንዴ ሰው ልጅ አይደማም እንዴ? አይቆስልም እንዴ ሰው ልጅ?
እንዲህ ነው የወደቀችው
እኮ ታዲያ ደህና ናት። በቃ ታሸገላት በስነ ስርዓት። ስላልነቃች ነው አቅም ስለሌላት ነው ያልነቃችው። አለቀ።
አቅሙ አልቋላ። መድኃኒት ወስዳለች በየጊዜው ራሷን ለማጥፋት ትሞክራለች። ልጅቷ ራሱ እኮ ተሰቃየች። እኔ ልጅቷ በጣም የሚያሳዘነችኝ በቃ ገብርኤልን ነው የምልህ፣ በጣም የሚያሳዘነችኝ። ዘመድ የላት አጠገቧ ምን እኔ ደግሞ እንደ እህት አብሬሽ እሆናለሁ ጓደኛሽ እሆናለሁ ብዬ ባሰብኩበት ሰዓት ላይ እንደዚህ ሳረግባት በጣም ከባድ ነው ለእኔ ገብርኤልን።
ማዘጋጀት የምችለውን ነገር በሙሉ አዘጋጅለታለሁ። አለቀ። Anytime ልጁ ዝግጁ ቦታውን ለመቀየር የሚሆን ለምንም በቃ አለቀ። ምንም አማራጭ የለንም። ምክንያቱም እሷ ድና ሽቢ እየነገርኩሽ ነው። የፈለገ ነገር ይሁን በቃ እሱ አንደኛ በዚህ ሁኔታ ላይ ፖሊስ እጅ ላይ ሰውዬው ሲጀመር ላይከስ ይችላል። በዛ ጨዋቱ ላይከስ ይችላል። ራሱ ነው
ደግሞ ያስፈራል። የሆነ ሰው እኮ አልከሰሰ ማለት ራሱ የሆነ ነገር ሊያደርግ ይሆናል። ከውስጥ ሆኖ ነገር ወይ አጥር ላይ ምናምን አግኝቶት ቢመቱትስ?
ምንም ማድረግ አይችልም። አይችሉም፣ አይችሉም። በቃ እኛስ ምንድን ነው የምንሰራው? ኪያ እንደኛ ስራችን ምንድን ነው? እንደኛ ወንድምነታችን ምኑ ላይ ነው ኪያ? ቢያንስ እኮ የሆነ ነገር እኮ cover ማድረግ መቻል አለብን። በቃ እኛ
እኔ cover አደርጋለሁ እያልኩ ጦስ ውስጥ ይገባል።
ወይኔ ጉዴ። እሺ አሁን የምችለውን በቃ እያደረግኩ ነው። አለቀ። አሁን ግን ከዚህ ቤት እንዳይወጣ ነው በቃ።
እሺ እንዳይወጣ ምንድን እንዳትሄድ ምንድን የምትሄድበት ቦታ አለ? እዚሁ ዛሬ እዚሁ ነው። ቶፋ የሚጠራ አኑ የሚጠራ ይምጡ። እዚህ ሁኑና ጠብቁት። በቃ
ማንን ነው የምንጠብቀው? ማንን ነው የምንጠብቀው? እንዴ እሱ ህፃን ነው እንዴ? በቃ ይነገረዋል። አለቀ። ከዚህ ቤት አይወጣም። አለቀ። እንዴ ለእያንዳንዱ ነገርማ እንደዚህ እንትን ማለት አይጠበቅበትም። አለቀ። በቃ ይነገረዋል። ከዚህ ቤት አይወጣም። ምንቲ በተቻለን አቅም በቃ ከእሱ ጋር ላለመለየት ነው መሞከር ያለብህ አሁን ላይ። ተርተኛል። አሁን ቢያንስ ከቶፋ ጋርና ከአኗር ጋር እስክናወራ ድረስ ቢያንስ ትንሽ እንኳን
ምን ማድረግ እንችላለን? እያስቸገረብኝ ነው። አሁን አስረን ማስቀመጥ እኮ አንችልም። መፍትሄው
በቃ ያለን አማራጭ መቆለፍ ነው፣ እንቆልፍበታለን። በቃ ከዛ move ማድረግ የሚጠበቅብን ከሆነ move እናደርጋለን።
ወንድም ጋር አገናኝተን ከማለት
ጭራሽ ኧረ
ወንድምየው ማውራት ካለብኝ እኔ አወራዋለሁ።
ሰላም መፍጠር አይሻልም? እንደዚህ
ኪያ እየነገርኩሽ ነው። ወንድምየው ማውራት ካለብን እናወራዋለን። አለቀ። ግን እዚህ አይደለም የምናወራው፣ እዚህ አይደለም የምናወራው።
እየነገርኩሽ ነው። ቤቱን ማወቅ ስለሌለበት እዚህ አይደለም የምናወራው። ካወራነውም ሌላ ቦታ ነው ይዘን ሄደን የምናወራው። ተረድተሽኛል? ሌላ ቦታ በቃ ዮና ጭራሽ የማያገኝበት ቦታ፣ ጭራሽ አይኑ ስር መድረስ የለበትም። ዮና በዛ እንደዛ እንደደነፋው ዮና አይን ስር ወይም እሱ ወንድምየው አይን ስር ዮና መገኘት የለበትም።
አይ አሁን አናወራውም።
ያ ማውራት ካለብን እናወራዋለን። እየነገርኩሽ ነው። ለምን የማናወራው እኮ አንቺ አታወሪው፣ ምን ያወራዋል?
እኔ አላወራውም አታወራውም አንተ ብትሆን።
ወይኔ ኪያ እና እሺ፣ በምን ማረጋጋት የምንችለው? እሺ፣ በምን ማረጋጋት የምንችለው ነገር ሰውየውን ይዘነው ያለውን ነገር ካልነገርነው በምን ማረጋጋት የምንችለው?
በሆነ ነገር።
በምን?
በቃ ትንሽ ጊዜ እንዲረጋጋ መፍቀድ አለብን። እኔ ምን አንተ እንደዚህ ነው ትላለህ። አሁን በዚህ ሰዓት ላይ እሱ በሚልበት ሰዓት ላይ ካልከሰሰ ይሄ ሰውዬ አግኝቼ ልግደለው ነው የሚለው። ምክንያቱም ከዚህ በፊት የሆነ ምን ያህል እሷ እንዳሰቃያት ያውቃል። ብዙ ነገሮችን close ነን እናወራለን እያለች ነበር አለም እንዲህ እኮ። ስለዚህ አሁን እኮ በቃ ሁሉንም ነገር ስለሚያውቅ አሁን ካልገደልኩት ነው የሚለው። እንኳን እሱ ይላል ካልገደልኩት።
በእህቱን የመጣ አይኑ እኮ ሳይገባን እኮ ቀርቶ አይደለም እኮ።
እና እንዴት ነው እንኳን እሱን እኛ የሆነ ነገር አለማድረጉ በምን ነው የምታውቀው?
እኮ ቢያንስ በአንድና በሁለት ቀን ውስጥ እኮ ይሄን እኮ መጨረስ አለብን እኮ።
እኔ አሁን ላይ አንድ 3 ቀን ምናምን ነገር እዚህ ቁጭ ብሎ እዚሁ እኔ እያየሁት ሰላም ላኪ።
እኮ ማውራት ካለብን እኮ ወንድምየው ጋር እናወራለን እኮ። ብዙ aggressive ሊሆን ይችላል።
ቤተሰብ አናወራም። አይ በቃ አንተ ይኸውልህ፣ አንተም ችግር ውስጥ እንድገባ አልፈልግም።
ምንድነው ችግሩ?
አይ አንተ
ችግር ካላወራነው ነው ችግሩ። ኪያ ካላወራነው ነው ችግሩ።
ካወራሁት ማወራው እኔ ነኝ እንጂ እናንተ አታወሩትም።
ካላወራነው ነው ችግሩ።
አይደለም አንተም ጸበኛ ነህ፣ ጸበኛ ነህ አንተም ሄደህ በርባርበህ ነው የምትመጣው። እኔ ማንኛችሁን ነው የሚይዘው እንዴ? እኔ በቃ ተው፣ ልታሳብዱኝ ነው እንዴ ሀሳባችሁ? እንዴ ልታሳብዱኝ ነው እንዴ?
እሺ ምን ትላለህ? እሺ እኔ እኮ ግራ ገባኝ እኮ አሁን አታወሩ ምን ትላለች? እሺ ምንድን ነው ታዲያ የምናደርገው? እሺ ምንድን ነው ታዲያ ማድረግ ያለብን እኮ? በቃ ተረጋግተን ማውራት ነው አለቀ። ሲጀመር ደግሞ እኛ aggressive ካልሆነ ምን ልክ ነው? ምን ልክ ነህ? ማርያም ማውራት ካለብን እናወራዋለን።
አሁን ይምጣ እንዴ አሁን ጋር እየደወልክለት
እሺ መጥቶስ ምን ያደርጋል?
ሁኔታዎችን ያውቃል እንዴ?
እኔ ጭራሽ እኮ ሁላችንም እዚህ ነገር ውስጥ እንድንገባ ደግሞ ያን ያህል አልፈለኩም።
ነገር ማድረግ አልችልም እኔ ማናችሁም እንድገባ አልፈልግም። ብችል ብቻዬን ነው መፈጸም የምፈልገው። ብቻዬን ነው መጨረስ የምፈልገው።
ብቻሽን ብለሽ ነው የምታደርጊው እንዴ? ስላቃተሽ አይደል እንዴ ጠራሽኝ? ኪያ ጉዳዩ ስላቃተሽ አይደል ጠራሽኝ?
እሺ ምን ላድርግ?
በቃ ያለውን ነገር በሙሉ መጨረስ ካለብንም እንጨርሳለን። እኔ አንቺ ምንት አለቀ። ማውራትም ካለብን ሰውየው በግልጽ እናወራዋለን።
አሁን እሺ ሄደህ ወይ ታየዋለህ። ደህና ነው
ብቻ ለማንኛውም ማለት ነው ምንቴ በቃ ያለው ነገር በሙሉ እንትን ማለት ይሻላል። በቃ check ማድረግ ይሻላል። አሁን ያለው ነገር በሙሉ እየደዋወልኩ ነው። ቢያንስ በተቻለኝ አቅም ሁሉንም ነገር ለማየት እየሞከርኩ ነው። ከሆስፒታል ወጥቷል። የት እንደሄደ ግን የሚያውቁት ነገር የለም። አይ ነው ብዙ ነገሮች ሊፈጠሩ ይችላሉ።
ግን ወንድምየው ወጥቷል።
ስንቴ ነው ማውራት አይደል?
እህቱን ጥሎ መጥቷል።
አዎ እሱ እኮ ነው ግራ የገባኝ። እኔ እኮ አሁን እኮ በእርግጠኝነት ዮናን እየፈለገው ነው የሚሆነው። አብሮት የነበሩትም ሰዎች እኔ ጋርም ያሉት ሰዎች ያሉኝ እንደዛ ነው። ማን ነው እንደዛ ያደረገው እያሉኝ ነው። እና ምን እኔ ምንም አማራጭ የለኝም። ያለኝን አማራጭ በሙሉ ተጠቅሜያለሁ። በቃ ዮናንም ቢሆን እዚህ ይቆለፍበታል፣ ይቀመጣል። ማንም ሰው ወደዚህ check ሊያደርገው አይችልም። ማንም ሰው።
እሺ አሁን እንዳያመው እኮ ነው በእናትህ። እሺ ወይ ወተት ነገር ገዝተህለት ነው።
እኔ አላውቅም።
ጨጓራውን ታሟል። አሁን የስራ መሆኑ የተኛው እንጂ ባያም አይተኛም። ሂድና ወይ ጨጓራ እንትን ነገር ግዛ።
እሺ
በእናትህ በቃ አታድርግ ካሜራ።
በቃ ምን ያጥፈው